ጤና ይስጥልን የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሰቦቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለደመራና የመስቀል በዓል በሰላም አደረሳችሁ ብለናል። ለዚህ ሰዓት የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ ታዲያ like እያደረጋችሁ አበረታቱን። ውድ ቤተሰቦቻችን፣ ኦፕታ ወቅታዊ የፕሪሚየር ሊግ ደረጃ ሰንጠረዥንና የፕሪሚየር ሊጉን አምስተኛ ሳምንት ከተመለከተ በኋላ በቀጣይ ፕሪሚየር ሊጉን ለማጠናቀቅ አሁን ባለው ሂደት ማለት ነው ሲቲ ተመራጩ ቡድን ነው ብሏል። እስከ 91 ነጥብ ሰብስቦ አሁን ባለው ሂደት ሲቲ የመጨረስ አቅም ያለው አንደኛ፣ በ10 ነጥብ ዝቅ ብሎ አርሰናል ሁለተኛ፣ ሊቨርፑል ሶስተኛ ካለ በኋላ በአመቱ መጀመሪያ አንድም ትኩረት ያልተሰጠው ቡድን ቼልሲ ወደ አራተኛ ከፍ አድርጎታል። በርካቶች እንግዲህ ቼልሲን ከ8 በታች ነበረ ሲመድቡት የነበረው፣ አሁን ግን ከ1 እስከ 4 ውስጥ መጨረስ ይችላል ብሏል። ኦፕታ አሁን ያለውን የደረጃ ሰንጠረዥና ሳምንታዊ ብቃትን ከግምት በማስገባት እስከ 20 ያለውን እናደርሳችሁ፣ በዛው የክለቦቻችሁንም አድምጡ። አምስተኛ አስቶን ቪላ፣ ስድስተኛ ኒውካስል፣ ሰባተኛ ቶትናም፣ ስምንተኛ ማንቸስተር ዩናይትድ፣ ዘጠነኛ ብራይተን፣ 10ኛ ፉላም፣ 11ኛ ብሬንትፎርድ፣ 12ኛ ዌስትሃም፣ 13 ክሪስታል ፓላስ፣ 14 በርንማውዝ፣ 15 ኖቲንግሃም ፎረስት፣ 16 ኤቨርተን፣ 17 ወልቭስ፣ ወራጅ ሌስተር፣ ኢፕስዊች፣ ሳውዝሃምፕተን በመጡበት ይመለሳሉ ብሎ ይህ የኦፕታ ቁጥራዊ መረጃ ነው። ውድ ቤተሰቦቻችን፣ ከቼልሲ ጋር በተያያዘ ሰሞኑን ስሙ ከሪያል ማድሪድ ጋር በስፋት ሲያያዝ የነበረው የአርቢ ሌፕዚጉን የመሃል ተከላካይ ካስቴሎ ሉክባን መከታተል ጀምሯል ተብሏል። በጣም ወጣት ቢሆንም በበርካታ ክለቦች አይን ውስጥ ገብቷል። ቲምቶክ የቼልሲ ስካውቶችም የአርቢ ሌፕዚግን ጨዋታ መከታተል ይጀምራሉ። በተለይም ተጫዋቹን ስካውት እያደረጉ ነው። ከሪያል ማድሪድ ግን ጥብቅ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቅ። ዘ አትሌቲክ ኮል ፓልመር እና ኒኮላስ ጃክሰን በፕሪሚየር ሊጉ በማጥቃት በጣም ወሳኝ ሚና ያላቸው ብሏል። በተለይም ቼልሲ በኤንዞ ማሬስካ ስር ከገባ በኋላ የቡድኑ ያጨዋወት መንገድ እጅግ በጣም ተቀይሯል ብሏል። ምናልባትም ዲዲየር ድሮግባ፣ ፍራንክ ላምፓርድ በነበሩ ሰዓት የነበረውን አይነት ቡድን እያሳዩን ይገኛሉ ብሏል። አሁን ኮል ፓልመር እና ኒኮላስ ጃክሰን ማለት ነው 10 የግብ አስተዋጽኦ አላቸው። ቤሊና ዋትኪንስ በአጥቂ ስፍራ ላይ የሚጣመሩት 8 ሁለተኛ፣ ሳካና ሃቨርትዝ፣ ኑኔዝ እና ሳላህ እንደዚሁም ደግሞ ኢላንጋና ውድ ከኖቲንግሃም ፎረስት ማለት ነው 7 7 አላቸው በአጥቂ ስፍራ ላይ ከተጣመሩት ጥምረቶች ማለት ነው። ሰን ሁንግሚና ጆንስ ደግሞ 6 አላቸው። በጣም አስደናቂ የሚባል ቁጥር ነው። ምናልባት ከትልልቆቹ ክለቦች የሲቲን ለመድረስ ያክል ሃላንድና ኬቨን ደብሩና 5፣ ፎደንና ሮድሪ 5 ግብ አላቸው። ኢዜና ማቴታን በተመሳሳይ 5 የግብ አስተዋጽኦ አላቸው። የቼልሲ ሁለቱ የፊት መስመር አጥቂዎች ጥምረት ግን እጅግ በጣም አደገኛው ብሎታል በፕሪሚየር ሊጉ። ሌላኛው ፋብሪዚዮ ሮማኖ አጣቶ በተለይም ከቼልሲ ጋር በተያያዘ አንድ መረጃ ሐሰት ነው ብሎታል። በተለይም በሮሚዮ ላቪያ ጉዳይ ላይ ሮሜዮ ላቪያ በጥር የተጫዋቾች ዝውውር መስኮት ክለቡን ሊለቅ ይችላል በሚል በርካታ መረጃዎች በሰዓታት ውስጥ እየወጡ ተመልክተን ነበረ። የቼልሲ ምንጮቼ አረጋግጦልኛል ባለው መሰረት ታማኙ ፋብሪዚዮ ሮማኖ በቼልሲና በተጫዋቹ መካከል ያለው ግንኙነት ጥሩ መሆኑን ጠቅሶም ቼልሲዎችን በተጫዋቹ ደስተኛ ናቸው፣ ተጫዋቹን በጥርም ይሁን በቀጣይ ክረምት ለመልቀቅ ምንም አይነት ፍላጎት የላቸውም ብሏል። በመጀመሪያ ላይ ቼልሲ ለ top four ም ሆነ ለምንም ነገር መፎካከር ይችላል ብዬ አልጠበቅኩም። አሁን ግን ብዙ ነገር እያስመለከተ ነው ይሄ ቡድን ብሏል ጄሚ ካራገር። ልክ እንደ ኦፕታ ሁሉ ጄሚ ካራገርም ለ top four ጠብቀዋለሁ ብሏል። እዚህ ሰዓት ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። በማለዳው ስፖርታዊ ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share አድርጉን፣ አበረታቱን፣ ሀሳባችሁን አጋሩን። የጠየቃችሁን ስፖርታዊ ጥያቄዎች ከዋና ምንጮች አረጋግጠን ልክ እንደ ሁልጊዜም እናጋራችኋለን። ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።